ጥያቄ የፈጠረብኝና እንደዚህ ውዝግብ ውስጥ የገባሁት የነበረው በምን መሰለክ፣ ያው ስላሴ በሚለው አስተምህሮ ላይ ማለት ነው። ገብተዋል። አንድ ሁለት ሶስት በሚለው፣ አብ ወልድ መንፈስ ቅዱስ በሚለው በዛ ነበረ። እና ምንም በቃ ማለት ውስጥ እኔ ኦርቶዶክስ ነኝ የነበርኩት፣ ግን ብዙም ይሄ ገድላት ምናምን የሚባሉትን ነገር ከበፊትም ብዙም እኔ እውቀት ኖሮኝ፣ ጠለቅ ያለ እውቀት ኖሮኝ አይደለም። Academically ም ግን ሰው የሚያስበው በተሰጠው አእምሮ ልክ ነው። እና በተሰጠኝ በትንሽ አእምሮ ደግሞ ሳስብ ይህ ነገር በጣም አእምሮ ውስጥ ሰላም አይሰጠኝም። ከዛ አንጻር ነው ለማወቅ እና እንደዚህ በተሰጠኝ ልክ አእምሮ በሚያስብልኝ ልክ ማወቅና መጠየቅ የፈለግኩት። አሁን እዚህ ጋር አንተ ምንም ብትለኝ ምንም ላልልህ እችላለሁ። ገብቶሃል። ግን ደግሞ ማወቅና መመርመር በተሰጠን አእምሮ ልክ ልክ ነው ብዬ ስለማስብ ነው።
አዎ እውነት ነው። እንደዛ ነው። የሰው ልጅ ቁርአንና ሐዲስ ላይ ያሉ ነገሮች የመጡት የአንቺ አይምሮ process ማድረግ በሚችልበት መንገድ፣ function ማድረግ በሚችልበት መጠን፣ operate ማድረግ በሚችልበት መጠን ነው የመጡት። ካልሆነ ግን ምንድን ነው፣ ከሰው በላይ አስቢና እንደዚህ ሁኚ አይደለም። ቁርአን ላይ ነፍስን ችሎቷን እንጂ አናስገድድም አለ። ቁርአን ላይ አምላካችን አላህ ስለ ራሱ የነገረን እኛ ሊገባን በሚችለው መልኩ፣ የኛ አይምሮ operate ማድረግ በሚችልበት፣ function ማድረግ በሚችልበት፣ process ማድረግ በሚችልበት መጠን ነው። የሆነ ቦምብ የሆነ ነገር ፈንጂ ምናምን ነገር አይደለም ራሱ ማለት። ስላሴ ሰው በማመኑ የሚድንበት፣ ሰው በመካዱ የሚጠፋበት አንቀጸ እምነት ቢሆን ኖሮ በግልጽና በማያሻማ መልኩ በ Bible ላይ ይቀመጥ ነበር ማለት ነው። ነቢያትና ሐዋርያት ብሉይ ኪዳን ላይ እና አዲስ ኪዳን ላይ አምላክን አንድ ነው ባሉበት አፋቸው ላይ ውልብ ብሎባቸው አንድም ሶስትም ነው ብሎ አስተምረው አያውቁም። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴሌሱ በአካላት ወይተዋሐዱ በመለኮት ብሎ አላስተማሩም። አንድ ሲሆን ሶስት ነው፣ ሶስት ሲሆን አንድ ነው፣ በመለኮት አንድ ነው፣ በአካል ሶስት ነው አምላክ ብሎ አላስተማሩም። አምላክ አንድ ነው ብሎ ነው ያስተማሩ። እንዲህ አይነት ነገር አላስተማሩንም። እንደው በቃ ይሄ ሰው የሚድንበትና የሚጠፋበት ቢሆን ኖሮ ከሐዋርያትና ከነቢያት መካከል አምላክ አንድ ነው ባሉበት አፋቸው እንደው አንድም ሶስትም ነው አይሉም፣ ሶስት ነው አይሉም። ሶስት የምትለው ቃላት ራሱ አምላክ አካባቢ ድርሽ ብላ አታውቅም። እዛ አካባቢ ላይ አታገኛትም። አምላክ አካባቢ ላይ ሶስት የምትለው ቃላት ነው የምነግርሽ። ይቺ ሶስት ሶስት የምትለው ቃላት ራሱ አምላክ አካባቢ ላይ በጣም ነው የምትፈራው። ድርሽ ብላ አታውቅም አንድ ቀን እንኳን አይደለም አምላክ በአካል ሶስት ሊሆን ይቅርና አምላክ እንዘ አሐዱ ሰለስቱ triune God አንድም ሶስትም የሆነ አምላክ ሊባል trias ሊባል ይቅርና ስላሴ የሚለው ቃል ይቅርና ስላሴ የሚለው ቃል Bible ላይ እንደሌለ ሁሉም ያምናሉ። ስላሴ ማለት ሶስትነት ማለት ነው ትርጉሙ። ሶስትነት ሳይሆን ስሉስ የሚለው ቃል፣ ሶስት የሚለው ቃል አምላክ አካባቢ ላይ ድርሽ ብላ አታውቅም። በጣም የምትፈራው ናት ራሱ። ከአንድ በስተቀር ሌላ ሁለት ቁጥር፣ ሶስት ቁጥር፣ አራት ቁጥር የሚባሉ ነገሮች እዛ አካባቢ ላይ አይደርሱም። ራሱ በጣም ነው የሚፈሩት አምላክ አካባቢ ላይ Bible ላይ። ስለዚህ አንድ አምላክ ነው ያለው። የአንድ አምላክ እኔ እያለ የሚናገር አንድ አምላክ አለ፣ ከኔ በቀር ሌላ አምላክ ያለ እያለ። እና አንቺም ያን ነገር ሲነግርሽ አንተ እያልሽ የምታወሪው አምላክ ነው መኖር ያለበት። አንተ እያልሽ የምታወሪው አምላክ፣ አንተ እያልሽ እንጂ እናንተ እያልሽ የምታወሪው አምላክ ከባድ ነው። ሰይፈ ስላሴና መልካ ስላሴ ላይ ብትመለከች እናንተ እያሉ ነው የሚያወሩት። አብ ወልድ መንፈስ ቅዱስ ሆይ ሰውን የፈጠራችሁ፣ አዳምን የፈጠራችሁ፣ እንትንን የፈጠራችሁ እያሉ የምታወሪው፣ እናንተ እያልሽ የምታወሪው አምላክ ምን አይነት አምላክ ነው ለአንቺ ለህሊናሽ የሚቀበለው? ለዛ እኮ ነው አይመጥንሽም። እሺ አይልም። በቃ ውስጥሽ አይቀበሉም፣ ይቆረቁርሻል። ራሱ ህሊናሽን ደስ እያለው አይደለም የምትኖሪው። እንደዚህ እያወዛገበሽ እያጨለለሽ የምትኖሪው ነገር አይደለም መሆን ያለበት። ከዛ ለሰዎች ስትናገሪ እርሱ እያልሽ የምትናገሪለት አምላክ ነው መኖር ያለበት። እነርሱ እያልን የምናወራለት አይደለም። አላህ አንድ ነው። ስናወራውም ስንጸልይም ዱዓም ስናደርግ አንተ እያልን የምናወራው አንድ አምላክ አለ። ውዝግብ የለም እስልምና ጋር። ከዛ ደግሞ ስለ እሱ ስለ ሰዎች ስናናገር እርሱ እያልን ነው የምንናገረው። አላህ አንድ ነው ምናምን እያልን ነው የምንናገረው። አንድም ሶስትም ነው አንልም። ደግሞ እነርሱ እያልን አናወራም ስለ አላህ። ለዛ ነው እና ከዛ አንጻር ነው እኛ አላህ ስንት ባሮች አሉት በምድር ላይ ገሊላ? ስንት ባሮች አሉት አላህ? ለምሳሌ እግዚአብሔር ስንት ባሮች አሉት ብለሽ ብትጠይቂ ስንት ባሮች ነው የምትባየው? ገሊላ ስንት ባሮች አሉት? እስቲ ንገሩኝ ከስር ያላችሁ ሰዎች። አላህ ስንት ባሮች አሉት? ስንት ባሮች አሉት? ብዙ፣ ያ ብዙ ባሮች አሉት። ለባሮቹ ስንት ጌታ አላቸው?
ምን አልከኝ ኡስታዝ? አልሰማሁም። ወጥቼ ስለነበረ ስራ እየሰራሁ ነበር የማዳምጥክ።
ፈጣሪ ስንት ፈጣሪ ስንት ባሮች አሉት?
ፈጣሪ ስንት ባሮች አሉት? ያው በምድር ላይ ያለው ሁሉ የፈጣሪ ባሪያ እንደሆነ ነው እኔ የማውቀው።
ስንት ባሮች አሉት ነው ያልኩሽ የጠየኩሽ። እሺ ስንት ባሮች ናቸው? ስንት ናቸው በቁጥር? ብዙ አይደል?
በቁጥር አላውቅም፣ ብዙ እንደሆኑ ነው የማውቀው።
ብዙ ነው አይደል? አዎ በቃ ስለዚህ ብዙ ያሰኛቸው ምንድን ነው? በአካል ስንት ስለሆንን ነው? በአካል ብዙ ስለሆንን ነው አይደል? እኔና አንቺ በአካል ነው ልዩነታችን፣ በማንነት ነው። በምንነት ደግሞ አንድ ነን። አዎ ለባሮቹ ስንት ጌታ አላቸው?
አንድ ጌታ።
ለምን አንድ ጌታ እንላለን? ምክንያቱም ባሮቹ ብዙ ከሆኑ ሶስት አካላት ካሉ ሶስት ጌታ ነው የሚኖረው አይደለ?
የኔም ጥያቄ እዚህ ላይ ነው።
አዎ።
ማለት ፈጣሪ ሊሆን የሚችለው አንድ አምላክ ብቻ ነው። ምክንያቱም በባህሪም ይሁን በምንም ይሁን በእኔ እምነት ፈጣሪ አንድና አንድ ብቻ ነው ሊሆን የሚችለው። ይሄ ነው የእኔ አስተሳሰብ እና እኔ ውስጥ ያለው ገባክ። በምንም አይነት ሚዛን ፈጣሪ ሁለትም ሶስትም ሊሆን አይችልም። ለምሳሌ አብ፣ ወልድ፣ መንፈስ ቅዱስ። እሺ መንፈስ ቅዱስ የእግዚአብሔር መንፈስ ከተባለ ወልድ ደግሞ እሺ እግዚአብሔር ወልድ ደግሞ ወደ ምድር የተላከ ነው ይባላል። ያ ከሆነ ደግሞ የእኔ ጥያቄ ምን መሰለክ፣ የወልድ በአብ ውስጥ ሊታይ አይችልም። ለምን በሚለው ደግሞ ወልድ ወልድ ነው፣ አብ ደግሞ አባቱ ነው አይደል? ያ ከሆነ ደግሞ የአባትና የልጅ ድርሻ ሊኖር ነው። ይሄ ነው ጥያቄ ውስጥ ላይ የፈጠረብኝ።
አዎ። ስለዚህ አሁን ምንድነው መጽሐፍ
ምክንያቱም ሁለት ሊሆን ነው ገባ። ከዛ ጋር አንዱን ስትል እዚህ ጋር አንድ ስትል በቃ ወደ የትኛው መሄድ አለብኝ ግራ ገባኝ። ምንም logic የሆነ ነገር የለውም ገባ። ከዛ አንጻር ምንም ሊብራራልኝ አልቻለም ብዙ ጊዜ።
አዎ እንደዛ ነው እንትን የሚለው ማለት ነው። እንትን ላይ መጽሐፋቸው ላይ እንዚራ ስብሐት የሚባል መጽሐፍ አለ። የኦርቶዶክስ መጽሐፍ ላይ ምዕራፍ 11 ቁጥር 39 ላይ እንደዚህ ይላል፣ መድብሉ ላይ ማለት ነው። አንቲ ውእቱ ዕፀት እንተ ዘነበርኪ ጥቃ ዘሂመኩ ወብኪ አጽልሎሙ ሰለስቱ አጋዕዝት ይላል። በአንቺ ሶስቱ ጌቶች የተጠለሉብሽ በድንኳን አጠገብ የቆምሽ እንጨት አንቺ ነሽ ይላል። ሶስቱ ጌቶች አየሽው፣ ሰለስቱ አጋዕዝት ሶስቱ ጌቶች፣ ሶስቱ ጌቶች ተብሎ ነው የሚባሉት ስላሴ ሶስቱ ጌቶች፣ ሶስቱ ልዑላን፣ ሶስቱ ነገስታት፣ ሶስቱ ገዢዎች እየተባሉ የሚባሉ አምላክ ነው ያለው ስላሴ ጋር ማለት ነው። ሶስቱ ጌቶች እንዚራ ስብሐት ላይ ለዛውም የሚባለው ምንድነው? አብርሃም ቤት ገቡ፣ የሰናዖርን ምድር ግንቡን እንትን አሉ የሚባሉት ሶስት ጌቶች ናቸው። ራሱ አጋዕዝተ ዓለም ስላሴ ይባላሉ። አጋዕዝት ማለት ጌቶች ማለት ነው ትርጉሙ።
እኔ እኮ ይሄ ነው ጥያቄ። ማለት በምድር ላይ እንኳን ገዢ ያለው አንድ ብቻ ነው አይደለ? በመንግስታት ደረጃ ብትሄድ አንድ ገዢ ብቻ፣ አንድ መንግስት ብቻ ነው ሊኖር የሚችለው አይደል? ሁለት መንግስት የለም በምድር ላይ እንኳን። እንዴት ነው በጌታ ደረጃ ሶስት ገዢ ሊሆን የሚችለው? ይሄ ነገር ነው ውስጤ ላይ አልቀበልልሽ ያለው። ምክንያቱም በምድር ላይ አንድ ገዢ ከሆነ በሰማይ ላይ ደግሞ ሁለት ሶስት ገዢ ሊኖር አይችልም። ወይ አንደኛው ገዢ መሆን አለበት፣ ሌሎቹ እንትን ማለት አለባቸው። ከዛ ውጭ ግን ይሄ ነገር ምንም ብዙ ጊዜ ጥያቄ ይፈጥርብኛል እና ከዛ አንጻር ነው ብዙ ደግሞ ያንተን ቪዲዮዎች እየገባው ስለምሰማቸው more ደግሞ ያንተን እየሰማው በምመጣ ሰዓት ያወዛግባል በጣም።
አዎ ግድ ነው ግድ ነው። ያው አንድ ብርጭቆ ውስጥ ያሉ ነገሮችን አዲስ ለመቅዳት መጀመሪያ ውስጥ ያለው ነገር እንትን አለበት፣ መናወጥ አለበት፣ በደንብ ተደርጎ መውጣት አለበት። ከወጣ በኋላ ነው ትክክለኛው ትምህርት የሚመጣው ማለት ነው። እና እኔ አብዛኛውን ነገሮች እንደዛ ነው። በሶስቱ ስላሴዎች ሶስቱ ጌቶች እየተባለ የሚመለክ አምላክ የለኝም። ሶስት ጌቶች አጋዕዝተ ዓለም ስላሴ፣ ዓለምን የሚገዙ ሶስቱ ጌቶች። አጋዕዝት ማለት የእግዚ ብዙ ቁጥር ነው። በግዕዝ እግዚ ማለት ጌታ ማለት ነው። አጋዕዝት ማለት ደግሞ ጌቶች ማለት ነው። ጌቶች እያልሽ የምታመልኪው አምላክ ጌቶች እያልሽ ማለት ነው። ጌቶች ማለት የጌታ ብዙ ቁጥር ነው። እና በአላህ ብዙ ባሮች አሉት። ለባሮቹ ግን አንድ ጌታ ነው ያላቸው በቁርአን ውስጥ፣ ከሱ ውጭ ጌታ የለም። ዘዳግም 6:4 ላይ እስራኤል ስማ ጌታ አምላካችን አንድ ጌታ ነው ይላል። እንደገና ማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ እንደዛ ነው። እስራኤል ስማ ጌታ አምላካችን አንድ ጌታ ነው ይላል። ሮሜ 10:17 ላይ አንዱ ጌታ የሁሉ ጌታ ነውና ለሚጠሩት ሁሉ ባለጸጋ ነው፣ የያህዌን ስም የሚጠራ ይድናል እያለ ነው የሚለው። አንዱ ጌታ የሁሉ ጌታ ነውና ነው የሚለው። አንድ ጌታ ነው ያለው። ከአንድ ጌታ ውጪ ጌታ የለም። ራሱ ሁለት ሶስት አራት ካለ ጉድ ነው የሚፈላው። ሰለስቱ አጋዕዝት ሶስቱ ጌቶች ተብሎ የሚመለክ አምላክ የለንም እኛ። አላህ ብዙ ባሮች አሉት እናውቃለን።
ግን ለባሮቹ ግን ያላቸው ጌታ አንድ ነው፣ ሶስት አይደሉም። ራሱ ይሄ ነው ትምህርታችን።
እኔ እኮ ይሄ ነው ጥያቄ። ማለት በምድር ላይ እንኳን ገዢ ያለው አንድ ብቻ ነው አይደለ? በመንግስታት ደረጃ ብትሄድ አንድ ገዢ ብቻ፣ አንድ መንግስት ብቻ ነው ሊኖር የሚችለው አይደል? ሁለት መንግስት የለም በምድር ላይ እንኳን። እንዴት ነው በጌታ ደረጃ ሶስት ገዢ ሊሆን የሚችለው? ይህ ነገር ነው ውስጤ ላይ አልቀበልልሽኝ ያለው። ምክንያቱም በምድር ላይ አንድ ገዢ ከሆነ በሰማይ ላይ ደግሞ ሁለት ሶስት ገዢ ሊኖር አይችልም። ወይ አንደኛው ገዢ መሆን አለበት፣ ሌሎቹ እንትን ማለት አለባቸው። ከዛ ውጭ ግን ይሄ ነገር ምንም ብዙ ጊዜ ጥያቄ ይፈጥርብኛል እና ከዛ አንጻር ነው ብዙ ደግሞ ያንተን ቪዲዮዎች እየገባው ስለምሰማቸው more ደግሞ ያንተን እየሰማው በምመጣ ሰዓት ያወዛግባል በጣም።
አዎ፣ ግድ ነው ግድ ነው። ያው አንድ ብርጭቆ ውስጥ ያሉ ነገሮችን አዲስ ለመቅዳት መጀመሪያ ውስጥ ያለው ነገር መተንተን አለበት፣ መናወጥ አለበት፣ በደንብ ተደርጎ መውጣት አለበት። ከወጣ በኋላ ነው ትክክለኛው ትምህርት የሚመጣው ማለት ነው። እና እኔ አብዛኛውን ነገሮች እንደዛ ነው። በሶስቱ ስላሴዎች ሶስቱ ጌቶች እየተባለ የሚመለክ አምላክ የለኝም። ሶስት ጌቶች አጋዕዝተ ዓለም ስላሴ፣ ዓለምን የሚገዙ ሶስቱ ጌቶች። አጋዕዝት ማለት የእግዚ ብዙ ቁጥር ነው። በግዕዝ እግዚ ማለት ጌታ ማለት ነው። አጋዕዝት ማለት ደግሞ ጌቶች ማለት ነው። ጌቶች እያልሽ የምታመልኪው አምላክ ጌቶች እያልሽ ማለት ነው። ጌቶች ማለት የጌታ ብዙ ቁጥር ነው። እና በአላህ ብዙ ባሮች አሉት። ለባሮቹ ግን አንድ ጌታ ነው ያላቸው በቁርአን ውስጥ፣ ከሱ ውጭ ጌታ የለም። ዘዳግም 6:4 ላይ እስራኤል ስማ ጌታ አምላካችን አንድ ጌታ ነው ይላል። እንደገና ማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ እንደዛ ነው። እስራኤል ስማ ጌታ አምላካችን አንድ ጌታ ነው ይላል። ሮሜ 10:17 ላይ አንዱ ጌታ የሁሉ ጌታ ነውና ለሚጠሩት ሁሉ ባለጸጋ ነው፣ የያህዌን ስም የሚጠራ ይድናል እያለ ነው የሚለው። አንዱ ጌታ የሁሉ ጌታ ነውና ነው የሚለው። አንድ ጌታ ነው ያለው። ከአንድ ጌታ ውጪ ጌታ የለም። ራሱ ሁለት ሶስት አራት ካለ ጉድ ነው የሚፈላው። ሰለስቱ አጋዕዝት ሶስቱ ጌቶች ተብሎ የሚመለክ አምላክ የለንም እኛ። አላህ ብዙ ባሮች አሉት እናውቃለን። ግን ለባሮቹ ግን ያላቸው ጌታ አንድ ነው፣ ሶስት አይደሉም። ራሱ ይሄ ነው ትምህርታችን።
አመሰግናለሁ። ማለት አሁን ለምሳሌ ይሄ እዚህ ላይ okay፣ አሁን የዘር ኃጢአት የሚለውን ታውቃለህ? የዘር ውርስ አሁን ለምሳሌ ከአዳምና ከሔዋን ተብሎ የሚባለው ነገር አለ። ማለት በእስልምና እንዴት ነው የሚታየው? ለምሳሌ አሁን ወደ ክርስትና ባለው አንድ ሰው የዘር ኃጢአት ለምሳሌ እዛ ጋር የነበረው የአዳምና የሔዋን ነው አይደል የሚባለው በእናንተ። አሁን በዚህ በክርስትና ደግሞ አዳምና ሔዋን በሰሩት ኃጢአት ነው የሰው ልጅ ወደ ምድር መጥቶ ይህንን ክርስቶስ የእነሱን ኃጢአት ለማሰረይ ነው የመጣው የተባለበት ነገር። አሁን እኔ በራሴ እይታ አንድ ሰው በሰራው ኃጢአት ሌላ ሰው ይቀጣል ብዬ አላምንም። ይሄ የራሴ አስተሳሰብ ነው። ገብቶሃል? ብዙ ጊዜ የሚጋጩብኝ ነገሮች ማለት ነው። እነሱ ለምሳሌ እዛ ጋ የሰሩት ኃጢአት አለ። ቢሰሩ እንኳን እዛ ነው መጠየቅ የሚችሉት እንጂ እዚህ ምድር ላይ አይጠየቁም ብዬ አምናለሁ። ማለት የእነሱ ኃጢአት እዛው የእነሱ ነው፣ ግን ደግሞ እኛ ደግሞ የሌላ ትውልድ ነን አይደል? ከዛ አንጻር እኛ እንዴት ልንጠየቅ እንችላለን? እና እንዴት ነው ይህንን ማለት በእስልምና ይሄ ነገር እንዴት ነው? እኔ በዚህ አልቀበልም። ማለት በዘር ኃጢአት የሚለውን ነገር አልቀበልም። እኔ እንደ ራሴ እኔ አባቴ ባጠፋው እኔ እንደማልቀጣ አምናለሁ።
አሪፍ
እና ይህ በዘር ኃጢአት
አሪፍ ጥያቄ ነው የጠየቅሽው። እንግዲህ mute አድርጊና የሆነ የሚጮህ ነገር ስላለ አንዴ ልበልሽ ላብራራልሽ።
እሺ።
እሺ።
Okay።
እንግዲህ ኃጢአት ማለት በኢስላም ኸጣ ተብሎ የሚባለው ነገር ማለት ነው። ኃጢአት የሚባለው ወይም ዘንብ የሚባል ነገር አለ። አላህ ያዘዘው መልካም ነገር አለማድረግ፣ የከለከለውን ክፉ ነገር ማድረግ ኃጢአት ይሰኛል ማለት ነው። በሱረቱል አሕዛብ ምዕራፍ 33 ቁጥር 5 ላይ እንደዛ ነው አላህ የሚነግረን። በእርሱ በተሳሳታችሁበት ነገር በእናንተ ላይ ኃጢአት አይሆንባችሁም፣ ነገር ግን ልቦቻችሁ አውቀው በሰሩት ኃጢአት አለባችሁ፣ አላህ መሐሪና አዛኝ ነው ይላል። ኃጢአት ማለት አንድ ሰው ከአላህ መልእክት ደርሶት ይህ መልእክት አውቆና ተረድቶ በዚያ መልእክት ላይ ማመፅ፣ ማስተባበል፣ መካድ ኃጢአት ይሰኛል ማለት ነው። ኃጢአት የሚለው የግዕዝ ቃል ራሱ እንደዛ ነው። አጣ ከሚለው ነው። ኢላማን ሳተ ነው። አመፀ ማመፅ ማለት ነው። ወይም ደግሞ ኢላማ መሳት ማለት ነው። ልክ በዕብራይስጥም ኼት የሚለው ቃል የዕብራይስጥ ኸታ ከሚል ቃል ነው የመጣው። ኢላማ መሳት ማለት ነው። መጽሐፈ መሳፍንት ምዕራፍ 20 ቁጥር 13 ላይ እንደዛ ነው። ኢላማቸውን ሳቱ ሲል የሳቱበትን ነገር ቬሎ ያኻቲ ብሎ ነው ያስቀመጠው። ስለዚህ ኃጢአት ማለት እንደዛ ነው ራሱ። ሮሜ ምዕራፍ 3 ቁጥር 20 ላይም እንደዛ ነው የሚለው፣ ኃጢአት በሕግ ይታወቃልና አለ።
ህግ ከሌለ ኃጢአት የሚባል ነገር የለም። ሮሜ 5:13 ላይ ህግ በሌለበት ኃጢአት አይቆጠርምና አለ። ሀማርቲያ ይለዋል የግሪከኛው ቃል። ሀማርቲያ ማለት ኢላማ መሳት ማለት ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 56 ላይ የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ደግሞ ህግ ነው አለ። ህግ ተሰጥቶሽ ይሄ ነገር ሐራም ነው፣ ይሄ ነገር ሐላል ነው፣ ይሄ ነገር ፈርድ ነው፣ ይሄ ነገር ሙስተሃብ ነው፣ ይሄ ነገር መክሩህ ነው ተብሎ ተነግሮሽ ያንን ነገር ስታስተባቢ ነው ኃጢአት የሚባለው። አንድ ሕፃን ልጅ ምንም የሚያውቀው ነገር የለም በዚህ አይነት ነገር ላይ። ያዕቆብ ምዕራፍ 4 ቁጥር 17 ላይም እንደ Bible ኡ በጎ ነገር ለማድረግ አውቆ ለማይሰራ ኃጢአት ነው ማለት ነው። በጎ ነገር አውቆ ለማይሰራ ኃጢአት ነው ማለት ይህ ነገር በጎ ነው፣ ይህ ነገር መጥፎ ነው የሚለውን የአድርግና የአታድርግ ህግ በሌለበት አይጠየቅም፣ አይቀጣም። ለዛ ነው ሮሜ ምዕራፍ 7 ቁጥር 7 ላይ እንግዲህ ምን እንላለን? ህግ ኃጢአት ነውን? አይደለም። ህግ ባይኖር ኃጢአትን ባላወቅኩኝ ነበራል። ስለዚህ ይሄ ነገር ሐራም ነው፣ ይሄ ነገር ሐላል ነው የሚለው ነገር ሳይኖር የሆነ ነገር በዘር ሐረግ ውስጥ የሚመጣ disobedience የሚባል ነገር፣ መተላለፍ የሚባል ነገር የለም። ራሱ ወደ ቁርአን ስትመጪ ሱረቱ በቃራ ምዕራፍ 2 ቁጥር 35 ላይ ምንድን ነው ያለው አላህ? አደም ሆይ አንተ ከነሚስትህ በገነት ተቀመጥ፣ ከእርሷ በፈለጋችሁ ስፍራ በሰፊው ተመገቡ፣ ነገር ግን ይችን ዛፍ አትቅረቡ፣ ከበደለኞቹ ትሆናላችሁ ይህን ዛፍ ከበላችሁ አሉ። ከዛ በሉት ዛፉን። ከዛ በደለኞች ምንድን ነው የሚሆኑት የነበረው? ሱረቱ ፉርቃን ምዕራፍ 25 ቁጥር 37 ላይ ለበደለኞች አሳማሚ ቅጣት አዘጋጅተናል አለ አላህ። በሱረቱ ካፍ ምዕራፍ 18 ቁጥር 29 ላይ እኛ ለበደለኞች አጥሪ በእርሷ የከበበ የሆነ እሳት አዘጋጅተናል አለ። ስለዚህ ምንድን ነው ገሃነም ሊገቡ ነበረ በዛ በበደሉት ነገር ማለት ነው። ከዛ ምን አደረጉ? በሱረቱ አዕራፍ ምዕራፍ 7 ቁጥር 23 ላይ ጌታችን ሆይ ነፍሶቻችንን በደልን፣ ለእኛ ባትምረን ባታዝንልን በእርግጥ ከከሳሪዎቹ እንሆናለን ብለው ንስሐ ገቡ ማለት ነው አደምና ሐዋ። ከዛ ሱረቱ ጣሃ ምዕራፍ 20 ቁጥር 122 ላይ ከዚያ ጌታው መረጠው ከእርሱ ጸጸቱን ተቀበለው መረው አለ። አላህ ጸጸቱን ንስሐውን ተቀበለው የአደምን። ሱረቱ በቀራ ምዕራፍ 2 ቁጥር 37 ላይ በእርሱ ላይ ጌታ ጸጸቱን በመቀበል ተመለሰለት፣ እርሱ ጸጸትን ተቀባይ አዛኝ ነውና አለ። ስለዚህ አደምና ሐዋ በሰሩት ወንጀል በንስሐ እስከተመለሱ ድረስ ከእነርሱ ወደ ልጆቻቸው የመጣ የውርስ ኃጢአት የሚባል ነገር የለም። ንስሐ ባይገቡ እንኳን ተሸካሚ ነፍስ የሌላውን ነፍስ ስለማትሸከም ኃጢአታቸው የራሳቸውን ነው የሚጎዳቸው እንጂ ወደኛ የሚመጣም ነገር የለም። በሱረት ፋጢር ምዕራፍ 35 ቁጥር 18 ላይ እንደዛ ነው። ኃጢአትን ተሸካሚ ነፍስ የሌላውን ኃጢአት አትሸከምም አለ። ሱረቱ ኢስራ ምዕራፍ 17 ቁጥር 15 ላይ ተሸካሚ ነፍስ የሌላውን ኃጢአት አትሸከምም፣ መልእክተኛ እስከምንልክ ድረስ የምንቀጣ አይደለንምና አለ። መልእክተኛ መጥቶ መልእክቱን እስካላደረሰ ድረስ ይሄ ነገር ሐላል ነው፣ ይሄ ነገር ሐራም ነው ምናምን የሚባል ነገር ሰውየው በሰራው ነገር ምን አይልም፣ አይጠየቅም፣ አይቀጣም ራሱ ማለት ነው። ስለዚህ አንድ ሰው ኃጢአት የሚሰራው ይሄ ነገር ኃጢአት ነው ተብሎ ተነግሮት ከዛ ከተነገረው በኋላ ኃጢአት ሲሰራ ነው ኃጢአተኛ የሚሆነው እንጂ ኃጢአተኛ ስለሆነ አይደለም ኃጢአት የሚሰራው። እንደዛማ ከሆነ ፈልጎ እኮ አይደለም እኮ እህታችን። በተፈጥሮ ውስጥ ኃጢአት የሚባለው ነገር nature ከሆነ፣ በእኛ ውስጥ ያለ ነገር ከሆነ ኃጢአት አለመስራት አንችልም። አንቺ መብላትና መጠጣት፣ መተኛት፣ ማንቀላፋት፣ መሞት የመሳሰሉ ነገሮችን ያሉ ነገሮችን መብላትና መጠጣት፣ መራብና መጠማት፣ የበላነውን የጠጣነው ነገር በሌላ መልኩ ከሰውነት ማስወገድ በተፈጥሯችን ላይ ያለ ነገር ከሆነ አለማድረግ አንችልም። ተፈጥሮ ከሆነ nature ውስጥ ካለ ማለት ነው፣ ባህሪያችን ከሆነ ማለት ነው ኃጢአት የሚባለው ነገር። ከዛ በኋላ ለምን ኃጢአት አደረጋችሁ ተብሎ moral accountability፣ ግብረ ገባዊ ተጠያቂነት፣ reward and punishment፣ ቅጣትና ሽልማት፣ ባለማድረጋችን ሽልማት፣ በማድረጋችን ደግሞ ቅጣት የሚባል ነገር fair አይደለም፣ ራሱ ፍትህ አይደለም። ለምን? በተፈጥሯችን ውስጥ ስላለ። ስለዚህ ኃጢአት የምንሰራው ኃጢአተኛ ስለሆንን ሳይሆን ኃጢአት ስንሰራ ነው ኃጢአተኛ የምንሆነው። በእኛ በኢስላም ኃጢአት ምንድን ነው? በኢስላም nature አይደለም። ምንድን ነው? Nurture ነው፣ process ነው። ራሱ ከ free will ጋር የተያያዘ ነገር ነው። በ free will ኣችን አለማድረግና ማድረግ ምርጫው ተሰጥቶን ምርጫውን ባለመቀበል በማስተባበልና በማመፅ የምናደርጋቸው ነገሮች ምን ይባላሉ? ኃጢአት ይባላሉ ማለት ነው። አሃ ኃጢአት ምንድን ነው ማለት ነው? Nature አይደለም፣ nurture ነው በኢስላም አስተምሮት። ለዛ ለኃጢአቱ መፍትሄው ምንድን ነው ሲባል ንስሐ መግባት ነው ወደ አላህ። በንስሐ ወደ አላህ መመለስ ነው። አላህን ይቅርታ መጠየቅ ነው። የአንቺ ሐቅና የአላህ ሐቅ ከሆነ ሶስት ናቸው ሸርጦቹ። ከነበሩበት ነገር መመለስ፣ ከዛ በሰሩት ነገር መጸጸት፣ ወደዛ ነገር ደግሞ እንዳይመለሱ ቆራጥነት ነው። የሰው ሐቅ ከሆነ ከሰው ጋር የተያያዘ ነገር ከሆነ ያንን ሰው የበደልሽውን ሰውዬ ይቅርታ መጠየቅ አለብሽ። ካሳ የሚከፈልም ነገር ከሆነ ካሳ ይከፈላል። ካሳ የሚከፈልበት ሰውየው ከሌለ ደግሞ ሰደቀቱል ጃሪያ አድርገሽ ለመሳኪኖች ገንዘብም ከሆነ ይሰጣል። ያ የጎዳሽው 100 ብርም ሰርቆ ከሆነ ምን የሰው ብር ከሆነ 100 ብሩ እንደሰረቀ ካወቀ ያ ሰው የሚጎዳ ከሆነ ሀዲያ ስጦታ አድርጎ መስጠት አለበት። የሰው ሐቅ የሚባል ነገሩ በዚህ ነው የሚካተቱ እና አራት ናቸው። የሰው ሐቅ ከሆነ ሰውን ከበደልን አራት ነው ሸርጡ የንስሐ። እኛ ራሳችንን ከበደልንና የአላህን ሐቅ ላይ ደግሞ ከተነሳን ሸርጡ ሶስት ነው ማለት ነው። በንስሐ ነው የምንመለሰው ለኃጢአት መፍትሄው ማለት ነው። ትምህርታችን ይሄ ነው። ገሊላ።
እሺ ተመልሶልኛል። በጣም ነው የማመሰግነው። እንደገና አንድ ጥያቄ ልጠይቅህና በጣም ይቅርታ እንዳበዛውብኝ። ለአብርሃም ዘርህን አበዛዋለሁ ብሎ ነበረ ቃል የገባለት እና ያው ኢስማኤልን ከአጋር ነው የወለደው አይደለም። አሁን በኢስማኤልና በኢስሐቅ መካከል በክርስትና ለይስሐቅ ብቻ ነው ቃል ኪዳን ያደረገው ይባላል አይደል? እኔ ደግሞ በራሴ አስተሳሰብ ዘርህን አበዛዋለሁ ብሎ ካለ በዛ ዘርህን ባበዛዋለሁ ዘርህን እባርክልሃለሁ ባለው ውስጥም የማስበው እኔ የእሱ ልጅ እስከሆነ ድረስ፣ ፈጣሪ የሰጠው የአብርሃም ልጅ እስከሆነ ድረስ ኢስማኤልም እሱም ጋር ቃል ኪዳን አለ ብዬ አስባለሁ። እንደዛ ብዬ በምጠይቅበት ሰዓት ለኢስማኤል ቃል ኪዳን የለውም፣ ያለው ይስሐቅ ብቻ ነው የሚለውን እንዴት በእናንተ ጋር እንዴት? እኔ አለው ብዬ አምናለሁኝ። ግን ደግሞ እዚህ ጋር ያሉት ሌሎቹን ደግሞ ስጠይቅ የላቸውም፣ እሱ የለውም ይስሐቅ ብቻ ነው የሚሉት ጥያቄ ይህንን ነገር ይሄ ራሱ አንድ ጥያቄ ይፈጥርብኛል። እኔ ደግሞ የአብርሃም ዘር እስከሆነ ድረስ አለው ብዬ ነው የማምነው እና ይህንን እንዴት ትገልጽልኛለህ?
ኢንሻአላህ Bible አንጻር ልንገርሽ ወይስ ከሁለቱም አንጻር ልንገርሽ?
አዎ፣ ከሁለቱም አንጻር ነው የምፈልገው።
ከቁርአን ልጀምር። ሱረቱ በቀራ ምዕራፍ 2 ቁጥር 127 ላይ ኢብራሂምና ኢስማኤል ጌታችን ሆይ ከኛ ተቀበል አንተ ሰሚና አዋቂ ነህና የሚሉ ሲሆኑ ከቤቶቹ መሰረት ከፍ ባደረጉ ጊዜ አስታውስ ይላል። ኢብራሂምና እስማኤል ተመልከች። ከዛ ምን ብለው አሉ? ጌታችን ሆይ ለአንተ ታዛዦች አድርገን ከዘሮቻችንም ለአንተ ታዛዥ ህዝቦች አድርግ፣ ህግጋታትን አሳየን አሳውቀን፣ በእኛም ላይ ተመለስ፣ አንተ ጸጸት ተቀባዩና ሩሩ አንተ ብቻ ነህና። ጌታችን ሆይ በውስጣቸው ከእነርሱ የሆነ መልእክተኛ በእነርሱ ላይ አንቀጾችን የሚያነብላቸው መጽሐፍና ጥበብን የሚያስተምራቸው ከክህደትም የሚያጠራቸውን ላክ፣ አንተ አሸናፊና ጥበበኛው አንተ ብቻ ነህ የሚሉ ሲሆኑ አስታውስ እያለ ይናገራል ማለት ነው። ኢብራሂም በእስማኤል ቤተሰብ በኩል ውስጥ አንድ መልእክተኛ እንደሚመጣ ጠቁመዋል፣ ትንቢት ተናግረዋል። ኢብራሂምና እስማኤል ማለት ነው። ሁለቱም ነቢያቶች ናቸው በኢስላም አስተምሮት ማለት ነው። እንግዲህ ስለመባረክ ከሆነ ማለት ነው። ይሄው እዚህ ጋር አለ ማለት ነው። በ Bible ከሄድሽ ኢሽማኤል የሚለው ቃል የዕብራይስጡ ቃል የሁለት ቃላት ውቅር ነው። ይሽማ ማለት ይሰማል ማለት ነው። ኤል ማለት አምላክ ማለት ነው። አምላክ ጸሎቴን ሰማኝ ማለት ነው። እስማኤል ማለት ትርጉሙ ማለት ነው። ምን የሚል ጸሎት ጸልየው ነበር? ኦሪት ዘፍጥረት ምዕራፍ 15 ቁጥር 2 ላይ አብርሃም ምን ብሎ ጸልየዋል? ጌታዬ ያህዌ ወይ ምንን ትሰጠኛለህ? ያለ ልጅ እሄዳለሁ፣ የቤቱ መጋቢ የደማስቆ ሰው ኤሌዘር አለ አለው። ስለዚህ ምን አለው? ያህዌ ምን ብሎ መለሰለት? ቁጥር 4 ላይ የያህዌ ቃል እንዲህ ሲል መጣለት፣ ይህ አይወርስም፣ ነገር ግን ከጉልበት የሚወጣ ይወርሳል አለ። አሁን ከጉልበቱ የሚወጣ ምን ሊሆን ነው? ሳራ ምንድን ነው ያደረገችው? አጋርን ወስዳ ለባሏ ለአብርሃም ሚስት ሆኖ ዘንድ ሰጠችው። ኦሪት ዘፍጥረት ምዕራፍ 13 ቁጥር 3 ላይ የአብርሃም ሚስት ሳራ ግብፃዊ ባሪያ አጋር ወስዳ ለባሏ ለአብርሃም ሚስት ሆኖ ዘንድ ሰጠችው አለ። ከዛስ ቁጥር 15 ላይ ዘፍጥረት 15 ላይ አጋርም ለአብርሃም ወንድ ልጅ ወለደችለት። አብርሃም አጋር የወለደችለትን የልጁን ስም እስማኤል ብሎ ጠራዋል። እስማኤል ማለት ጸሎቴን ሰማኝ ማለት ነው። ቅድም ከጉልበቴ የሚወጣ ይወርሳል፣ እባክህ የሚወርሰኝ ሰው የለም ምናምን ሲለው ከዛ በኋላ ጸሎትን ሰማለት ማለት ነው። ዘፍጥረት 17 ምዕራፍ 17 ቁጥር 20 ላይ ምን አለ? ስለ እስማኤል ሰምቼሃለሁ አለው። የጸለየከውን ጸሎት ምን ብያለሁ አለው? ሰምቼዋለሁ። እነሆ ባርኬዋለሁ አለ። አሃ ፍሬያማ አድርገዋለሁ አለ። አሃ እጅግ አበዛዋለሁ አለ። አሃ 12 አለቆች ይወልዳል፣ ታላቅ ሕዝብ እንዲሆን አድርገዋለሁ አለ። ኦሪት ዘፍጥረት ምዕራፍ 17 ቁጥር 20 ላይ ባርኬዋለሁ የሚል ቃል አለ። ብዙ ጊዜ እስማኤል ዲቃላ ነው አልተባረከም የሚሉ የክርስቲያን አላዋቂዎች ይህን ነገር ሲሰሙ ምን እንደሚውጣቸው አላውቅም፣ ይደነግጣሉ ብዙ ጊዜ ማለት ነው። ለምን ከባሪያ የተወለደ ልጅ አይባረክም የሚል ነገር ስላላቸው ማለት ነው። ኦሪት ዘፍጥረት ምዕራፍ 30 ቁጥር 4 ላይ ይዩት። የያዕቆብ አራት ሚስቶች ነበሩት። 12ቱ ነገደ እስራኤል የሚባሉ ከአራት ሰዎች የተወለዱ ናቸው። ለምሳሌ ባሪያዋ ባላን ሚስት ሆነው ዘንድ ለእርሱ ሰጠችው ይላል። እንትና ራሄልን ስትመለከት ያዕቆብ ደረሰባት። በተጨማሪ ደግሞ ዘለፋ የሊያ ባሪያ ስትሆን ለያዕቆብ ሚስት አደረገቻት ይላል ዘፍጥረት 30 ቁጥር 9 ላይ። ስለዚህ ለያዕቆብ ሚስት ነበረችው። ከእርሷ የተወለዱ ዳንና ንፍታሌም ህጋዊ ልጆች ናቸው። እንደገና ደግሞ ከዘለፋ ከባላና ከዘለፋ የወለዶቻቸው ልጆች ጨምሮ 12ቱ ነገደ እስራኤል ይባላሉ። Normal ማለት ነው እንግዲህ ጋድና አሴር የሚባሉት ማለት ነው። ከባሪያ ስለተወለደ ብቻ ባሪያ ሚስት አይደለም አይባልም። ያዕቆብ አራት ሚስቶች ነበሩት። አብርሃም ሶስት ሚስቶች ነበሩት። Bible ላይ ኦሪት ዘፍጥረት 25:1 ላይ መመልከት ትችላላችሁ። ኬጡራ የምትባል ሶስተኛ ሚስት ሁላ ነበረችው። ስድስት ልጆች ሁላ ወልደዋል ከነሱ ማለት ነው። እና ተባርከዋል ራሱ ማለት ነው። ኦሪት ዘፍጥረት ምዕራፍ 25 ከቁጥር 13 እስከ 16 ላይ የእስማኤል ልጆች እነዚህ ናቸው።
በየስማቸው በየትውልዳቸው እንዲህ ናቸው። የእስማኤል የመጀመሪያ ልጅ ነባዮት፣ ከዛ ቄዳር እያለ እያለ 12ቱን ይጠቅሳቸው። ስማቸው በየመንደራቸው በየሰፈራቸው ይሄ ነው፣ በየወገናቸው 12 አለቆች ናቸው ብሎ ነው ያስቀመጠው። ታዲያ ቃል ኪዳን ምንድን ነው የገባው ከነሱ ጋር ብለን ስንል ኦሪት ዘፍጥረት ምዕራፍ 17 ቁጥር 7 ላይ ቃል ኪዳኔንም በእኔና በአንተ መካከል ከአንተ በኋላ ከዘርህ በትውልዳቸው ለዘላለም ኪዳን አቆማለሁ አለ። አሁን ኪዳኑ ምንድን ነው ነው ጥያቄው። ለዘር ነው የሚለው፣ ዘር ዘራካ ነው የሚለው በዕብራይስጡ ለዘር ይላል። ኦሪት ዘፍጥረት ምዕራፍ 21 ቁጥር 13 ላይ የባሪያይቱ ልጅ ደግሞ ሕዝብ አድርገዋለሁ ዘርህ ነውና ብሎ ነው ያስቀመጠው። ምንህ ነውና? ዘርህ ነውና አለው። ኦሪት ዘፍጥረት ምዕራፍ 17 ቁጥር 13 ላይ በቤቴ የተወለደውን በብር የተገረዛውን ቃል ኪዳኔን በስጋችሁ የዘላለም ቃል ኪዳን ነው አለ። አየሽ፣ ቃል ኪዳኑ ምንድን ነው? የመገረዝ ኪዳን የሚባለው ነው የገባው። ከዛ የኦሪት ዘፍጥረት 17 25 ላይ ልጁን እስማኤልን የቁርበቱን ስጋ በተገረዘ ጊዜ የ13 ዓመት ነበር አለ። ከዛ በኋላ ምን አደረገ? በዓመቱ ደግሞ ከይስሐቅ ጋር ያንን ቃል ኪዳን እንደሚገባ ተናገረ። ኦሪት ዘፍጥረት ምዕራፍ 17 ቁጥር 21 ላይ ቃል ኪዳኔን በሚመጣው ዓመት በዚሁ ጊዜ አለ ሳራ ከምትወልድልህ ከይስሐቅ ጋር አቆማለሁ አለ። ምን ብሎ ነው ያቆመው? ኦሪት ዘፍጥረት ላይ ስትመለከቱት ምዕራፍ 21 ቁጥር 4 ላይ አብርሃም ልጁን ይስሐቅን አምላክ እንዳዘዘው በስምንተኛው ቀን ገረዘዋል። በዓመቱ አያችሁ፣ በዓመቱ ሲገርዘው ማለት ነው። መጀመሪያ ግን የተገረዘው ማን ነው? እስማኤል ነው። መጀመሪያ የነበረው ቃል ኪዳን ምንድን ነው? ከእስማኤል ጋር ነው የነበረው ቃል ኪዳን፣ የመገረዝ ኪዳን ነው። ከዛ በዚሁ ጊዜ የሚቀጥለው ዓመት ስላለው በዚሁ ጊዜ በተመሳሳይ ከእስማኤል ጋር በገባው የመገረዝ ኪዳን በዓመቱ ገባ ማለት ነው። ለዛ ነው ሐዋርያት ሥራ ምዕራፍ 7 ቁጥር 8 ላይ የመገረዝ ኪዳን ሰጠው፣ እንዲሁ ይስሐቅን ወለደ፣ በስምንተኛው ቀን ገረዘው፣ ይስሐቅም ያዕቆብ፣ ያዕቆብም 12ቱ የአባቶችን አለቃ ይላል። ስለዚህ ከየት ነው ያመጡት የመገረዝ ኪዳን ከየት አመጡት ብለን ስንል የራሱ አረቦች እንዴት ሊገረዙ ቻሉ? የምን ኪዳን ነበራቸው ብለን ስንል በግልጽና በማያሻማ መልኩ አብርሃም ራሱ ምን እያደረገ ነው? እያስተማራቸው ነው። ራሱ ለልጆቹ የአምላክን ሕግ እንደሚያስተምር እንደነበረ ኦሪት ዘፍጥረት ምዕራፍ 18 ላይ ይናገራል። ኦሪት ዘፍጥረት ምዕራፍ 18 ላይ እንዲህ የሚል ቃል አለ። ራሱ ቁጥር 18 እና 19 ላይ አብርሃም በእውነት ታላቅ ሕዝብና ብርቱ ሕዝብ ይሆናል፣ የምድር አሕዛብ ሁሉ በእርሱ ይባረካሉ። ጽድቅንና ፍርድን በማድረግ የአምላክን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን ሁሉ እንዲያዝ አውቃለሁና ይህ አምላክ በአብርሃም ላይ የተናገረው ሁሉ ያመጣ ዘንድ ነውና አለ። ስለዚህ ምንድን ነው ልጆቹን ሁሉ ያስተምር ነበረ፣ ሕጉን ያስተምር ነበረ፣ የአምላክን ሕግ ያስተምራቸው ነበረ። ከዛ በኋላ ደግሞ በቁርአን የአብርሃም መንገድ እያለ ይናገራል። የአብርሃም መንገድን እከተላለሁ በል። የኢብራሂም መንገድ ተከትለው መጥተው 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 እስማኤላውያን የሚባሉት ሄደው ሄደው የአንድ አምላክ አስተምሮት ነበራቸው ራሱ ማለት ነው። ሀኒፋ ይባላሉ ራሱ በክርስትናው ይታወቃሉ። ራሱ የነበሩት የአንድ አምላክ ምንድን ነው የሚሉት? እኛስ እንደ አይሁዳውያኖችና እንደ ሰባሌሳውያን እንደ እስማኤላውያን አምላክ አንድ አካል ነው ብለን አናምንም ይላል። ለምሳሌ አባ ሕርያቆስ በቅዳሴው ላይ ራሱ ማለት ነው። ሶስት ገጽ ብለን ነው የምናምነው፣ ሶስት አካላት ብለን ነው የምናምነው፣ ግን አንድ ገጽ ነው፣ አንድ person ነው ብለው የሚያምኑት እነማን ናቸው አለ? አይሁዳውያኖች፣ እስማኤላውያንና ሰባሌሳውያን ናቸው ይላል። ያ ማለት ረሱል ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት ማለት ነው። አንድ person ነው፣ አምላክ አንድ ነው ብለው የሚያምኑ ነገሮች እንደዛ ነበሩ። ለዛ ነው አላህም በቁርአን ውስጥ በዘሮቻቸው ውስጥ ቀሪ ቃልን አደረግን ይላል በአረቦች ውስጥ። ስለዚህ አሁን ምንድን ነው ችግራቸው? ቅዱሳን የሚባሉ ሰዎችን ሰብስበው ሐውልት አድርገው በካባ ዙሪያ 360 የሚደርሱ ቅዱሳኖችን ሐውልት አድርገው ጣዖት ማምለክ ጀመሩ። ለምንድን ነው እንደዚህ የምታደርጉት ብለው ረሱል ሰለላሁ ዐለይሂ ወሰለም ሲሏቸው ወደ አላህ ያቃርቡናል እነዚህ ሰዎች ጣዖት ማምለክ ጀመሩ። ልክ አሁን ክርስቲያኖች ኦርቶዶክስና ካቶሊኮች ሐውልት ሰርተው የማርያም የገብርኤል የምናምን ነገር እያሉ እንደሚያደርጉት ማድረግ ጀመሩ። ከዛ በኋላ ነው ረሱል ሰለላሁ ዐለይሂ ወሰለም ከመዲና ወደ መካ ሲመለሱ ያንን ነገር 360 ጣዖታትን የሰባበሩት ማለት ነው። እውነት መጣ፣ ውሸት ተወገደ፣ ውሸት ተወጋጅ ነው ብለው ሰባበሩት ማለት ነው ያንን ነገር። ከዛ በኋላ ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት ኦሪት ዘፍጥረት ምዕራፍ 21 ቁጥር 21 ላይ እስማኤል ካደገ በኋላ በፓራን ምድረ በዳ ተቀመጠ ይላል። ፓራን ሳውዲ አረቢያ ውስጥ ነው ያለችው። ልብ አድርጊ። በፓራን ምድረ በዳ፣ አረብ ማለት ራሱ ምድረ በዳ ማለት ነው፣ desert ማለት ነው ትርጉሙ። ከዛ ትንቢተ ዕንባቆም ምዕራፍ 3 ቁጥር 3 ላይ ቅዱሱ ከፓራን ተራራ ይመጣል ተባለ። አየሽ፣ ከእስማኤል ቤተሰብ ውስጥ እንደሚመጣ ቅዱሱ ከፓራን ተራራ ይመጣል ይላል ትንቢተ ዕንባቆም ምዕራፍ 3 ቁጥር 3 ላይ ተመልከቹ። ቅዱሱ ከፓራን ተራራ ይመጣል በተባለው መሰረት ከረሱል ሰለላሁ ዐለይሂ ወሰለም ውጪ በሳውዲ አረቢያ ውስጥ ወይም ደግሞ በመካ ውስጥ የመጣ ማንም የለም፣ ሌላ ነብይ የለም። ይህንን ነው የምንለው ማለት ነው። እንግዲህ አንቺ እንዳልሽው ተባርኳል እስማኤል። አዎ፣ በእስማኤል የዘር ቤተሰብ ውስጥ የሚመጣ አለ። አዎ፣ እስማኤል በፋራን ምድረ በዳ ተቀመጠ ይላል ኦሪት ዘፍጥረት ምዕራፍ 21 ቁጥር 21 ላይ። ትንቢተ ዕንባቆም 3:3 ላይ ደግሞ ቅዱሱ ከፓራን ተራራ ይመጣላል። ይህን ይመስላል ባጭሩ ነው። ዲኑል ኢስላም ምንድን ነው? ባህር ነው ራሱ፣ ሰፊ ነገር ነው ራሱ። ማለትም አሁንም ድረስ እኛ ጥያቄ እንጠይቃለን። ጥያቄ አለ፣ መልስ አለ፣ እውቀት እያደገ ይመጣል። ማለት መሰረታዊ ነገሮች ወደ ኢስላም ሊያስገባሽ የሚችሉ ለጥማትሽ፣ ለረሃብሽ፣ ለሚያስፈልግሽ፣ ለብርሃንሽ፣ ለአይንሽ የሚያስፈልግሽ ነገር የመጀመሪያው ላኢላሃ ኢለላህ የሚለው ነው። ላኢላሃ ሲል ከአላህ በስተቀር በሐቅ የሚመለክ አምላክ የለም ብለሽ ሰማይና ምድርን በመካከላቸው ያለውን የፈጠረ የዓለማቱ ጌታ አለ። ያ የዓለማቱ ጌታ አንድ ነው። በአንድነቱ ላይ ሁለትነት ሶስትነት የለበትም። በሕያውነቱ ላይ ሞት የለበትም። አንዴ ሞተ የሚባል አይደለም። ሞት እሱ ጋር አይደርስም። በጌትነቱ ላይ ባርነት የለበትም። አንዴ ባሪያ ሆነ፣ ሰገደ፣ ጾመ፣ ምናምን ነገር በጸለየ ምናምን የምትይው አይደለም። በጌትነቱ ላይ ባርነት የለበትም። በአምላክነቱ ላይ ሰውነት የለበትም። መቶ ስጋ ተደረበበት፣ ሰው ተደረበበት፣ መቶ ሴት ማህፀን ውስጥ ገባ፣ ተወለደ፣ አደገ ምናምን የሚባል ነገር የለው። በአምላክነቱ ላይ ሰውነት የለበትም። በጥበቃው ላይ እንቅልፍ የለበትም። አይተኛም። መተኛትና አንቺ እኔ ሻይ የሚባል ነገር ነው እጄ ላይ ይዤ ውልብ ቢያደርገኝ እንትኑ ሻዩ ድፍት ነው የሚለው፣ ወዲያው መቋቋም አይችልም። ይህ ፍጥረተ ዓለምን የፈጠረ፣ ጽንፈ ዓለሙን የፈጠረ፣ እልቆ መሳፍርት የሆኑ ፍጥረታትን የፈጠረ አምላክ ሲሞት ሞተ መባል በጣም ነው የሚያስደነግጠው። ራሱ ማን ነው ምድርን የሚቆጣጠራት? ራሱ እነሱ ምን ይላሉ? እግዚአብሔር ወልድ የሚባለው ሲሞት እግዚአብሔር አብና እግዚአብሔር መንፈስ ቅዱስ የሚባሉ ሁለት አሉ። ሌላ God the Father እና God the Holy Spirit የሚባሉ ሁለት የቀሩ አሉ ያልሞቱ፣ ሁለቱ ናቸው ሲቆጣጠሩ የነበረው ይላሉ። ልክ ማርያም ስትወልድ ማንን የወለደች ስትባል አምላክን ወልዳለች። አዎ፣ የትኛውን አምላክ? እግዚአብሔር ወልድ የሚባለውን አምላክ። ያልተወለዱ ሁለት ደግሞ አሉ። ሌላ እግዚአብሔር አብና እግዚአብሔር መንፈስ ቅዱስ የሚባሉ ያልተወለዱ አምላክ አሉ። አብና መንፈስ ቅዱስ የሚባሉ እንዲህ አይነት ትምህርት ነው ያላቸው እነሱ። እኛ ጋር ግን በሕያውነቱ ላይ ሞት የለበትም። በጥበቃው ላይ እንቅልፍ የለበትም። ሁሉን የሚጠብቀው አምላክ አይተኛም አያንቀላፋም ብለን ነው የምናምነው። በኃያልነቱ ላይ ድካም የለበትም። ደክሞት ቁጭ አለ። ልክ ሉቃስ ዮሐንስ ወንጌል ምዕራፍ 4 ቁጥር 6 ላይ ኢየሱስ ደክሞት ቁጭ አለ። ድካም ለምሳሌ ደክመዋል፣ ሰው ልጅ መተኛት አለበት። በኃያልነቱ ላይ ድካም የለበትም። ይሄ ፈጣሪ ማለት ነው። በፈጣሪነቱ ፍጡርነት የለበትም ማለት ከላይ ፈጠረው የሚባል አይደለም። ኢየሱስ ፈጠረኝ ሲል ፈጠረኝ የተባለው በስጋው ነው፣ በአጥንቱ ነው፣ በቁርበቱ ነው ይሉሻል። በቃ ፈጠረኝ ካለ ከዛ በኋላ ፍጡር ነው። በቃ ወደዛ አካባቢ ላይ መድረስ የለብሽ። አምልኮ ላይ ትወጂዋለሽ፣ ታከብረዋለሽ ፍጡርን። Ontologically ሰው ነው፣ ከአንቺ የሚበልጥ ነገር የለም፣ አታመልኪው። Metaphysically ግን ነብይ ነው፣ መልእክተኛ ነው፣ መሲህ ነው። አይሁዶች የሚጠብቁት የነበረ መሲህ ነው። ይሄ ነው ያለው ትምህርታችን ማለት ነው። አንድ አምላክ ነው። ከአላህ ውጪ በአምልኮ የምናመልከው አምላክ የለም። ይሄን አምላክ፣ አንዱን አምላክ ሰማይና ምድርን በመካከላቸው ያለውን የፈጠረውን ለማምለክ ቃል ኪዳን ሲገባ አሻዱ ብለሽ እመሰክራለሁ ብለሽ ከዛ በኋላ ላኢላሃ ኢለላህ ብለሽ ካላህ በስተቀር በሐቅ የሚመለክ የለም አምላክ የለም ስትይ already ወደ ዲኑል እስላም ውስጥ ትገቢያለሽ ማለት ነው። ሙሐመድ ወይም ደግሞ ረሱል ሰለላሁ ዐለይሂ ወሰለም የእሱ መልእክተኛ መሆናቸውን፣ ቁርአን የወረደው በእሳቸው አማካኝነት ለሳቸው ማለት በእሳቸው ላይ መውረዱንና በእሳቸው አማካኝነት መምጣቱን መቀበል ነው። እሳቸው ምንድን ናቸው? ረሱል ናቸው፣ መልእክተኛ ናቸው። መልእክተኛ መሆናቸው ከተቀበልሽ፣ መልእክቱ ደግሞ ቁርአን መሆኑን፣ ላኪው ደግሞ አላህ መሆኑን ከተቀበልሽ አንድ ሰው ወደ ዲኑል እስላም ላይ ሰተት ብሎ መግባት ይችላል ማለት። ከዛ ጊዜ ጀምሮ ሙስሊም ነው። ከዛስ በኋላ ትምህርቶች ሲባል ብዙ ትምህርት ነው ያለው እስልምና ጋር፣ ሰፊ ነው። ቁርአን መቅራት አንድ ነገር ነው። ከዛ በኋላ ደግሞ ሌሎችን ትምህርቶች አሉ፣ ኪታቦች አሉ፣ ትምህርቶች አሉ። ትምህርቶቹ ሰፊ ናቸው። እነዛ ነገሮች ተምሬ መጀመሪያ ነው ስለምፈልገው ካልሽ እነዛ ትምህርቶቹ ምናልባት እድሜ ልክሽ ልትማሪ ትችያለሽ። ሁላችንም በትምህርት ላይ ነን ያለነው። ጠንቅቆ እስልምና ላይ ጥንቁቅ የሚባል ሁሉ ነገር ያውቃል የሚባል ሰው የለም። Field አለው፣ የተለያየ field አለው። ተጅዊድ አለ፣ ነህው አለ፣ በላጋ አለ፣ ሉጋ አለ፣ ሶርፍ የሚባል ትምህርት አለ። የተለያየ ትምህርት ነው። የፊቂ ትምህርት አለ። የተለያየ የተለያየ field ነው ያለው። እነዛ ነገር ውስጥ ሁሉም ሰው አይገባም። የራሱ field አለው ራሱ የሚገባበት ማለት ነው። አንድ ነገር ላይ የተወሰነ መሰረታዊ ነገሮች ለመዳን የሚያስፈልገውን ነገር፣ ለደህንነት የሚያስፈልገው ነገር፣ የአቂዳው እንዳይበላሽ መንሃጁ እንዳይበላሽ የሚማራቸው ትምህርቶች አሉ ለራሱ ነፍሱን ለማዳን። በተረፈ እያንዳንዱን ነገር ሶርፍ፣ በላጋ፣ ሉጋ ምናምን የሚባሉ ትምህርቶች ውስጥ ገብቶ detail ማጥናት አይጠበቅበትም። ቢያጠና ጥሩ ነው፣ ለራሱ ይጠቅመዋል፣ እውቀቱ ያድግለታል። እውቀት ደግሞ ኢማን ነው የሚሆነው፣ ኢማኑ እየጨመረ ይመጣል። ስለዚህ አሁን ወደ ኢስላም ለመግባት መሰረታዊ ነገሮች ምንድናቸው? ከአላህ በስተቀር ሌላ አምላክ አለመኖሩ፣ በሀቅ የሚመለክ አምላክ የለም ብሎ አንድ ሰው ካለ ወደ ኢስላም መግባት ይችላል ማለት ነው። ይሄ ነው deposit of Salvation የሚባለው የመዳን አቀማመጣችን ይሄ ነው ዋናው ነገር ማለት ነው። በተረፈ አርካኑል ኢስላም፣ አርካኑል ኢማን ምናምን የሚባሉ አሉ። መማር ትችያለሽ እነሱም ማለት ነው። ከሰለምሽም በኋላ መማር ትችያለሽ ማለት ነው። ቀላል ናቸው ራሱ ለመማር ማለት ነው። ይሄ ነገር ምን ምን የሚከብድ ነገር አለው? እስቲ ገሊላዬ እስቲ እዩ እስቲ።
ልክ ነህ። ያው አብዛኛውን ነገር እኔ የማምንበት ነገር ነው። ፈጣሪ አንድ ብቻ እንደሆነ እኔም ራሴ እኮ አምናለሁ። ያው ለምን መሰለህ፣ አንዳንዴ የሆነን ነገር በደንብ ብታቅና የተወሰነ percent እንኳን እዛ ጋ ያለውን እውነታ አውቀክ ብትገባ ከሚለው አንጻር ነው እንጂ እኔ ሙሉ በሙሉ ፈጣሪ አንድ እንደሆነ አምናለሁኝ። ከሱ በቀርም ደግሞ እንደማይመለክም አውቃለሁኝ። ትክክለኛ ሊመለክ የሚችለው አንድ አምላክ ብቻ ነው። ይህንን እኔ በደንብ ነው የማምነው፣ በደንብ ማለት ነው። ምንም የሚያወዛግብም ሆነ ጥያቄ የሚያስነሳ ነገር የለውም። በነገራችን ላይ አምላክ ሊሆን የሚችለው አንድ አምላክ ብቻ ነው። ገባ? በዚህ አምናለሁ። ያው ደግሞ እዚህ ጋር የእስልምና የሚለውን ደግሞ በትንሽ ቢያንስ እንኳን አላረለ የተወሰነ percent እንደዚህ እየገባክ እያየክ እየተማርክ፣ አንዳንዴ ሰውኛ ስትሆን ታውቃለህ የሆነ የምትንገጫገጨው ነገር አለ አይደለም? ትንሽ በከፊል እንኳን አውቀህ የሚሆን ነገር ደግሞ more የተሻለ ነው ብዬ ስለማምን ከዛ አንጻር ነው እየገባሁኝ እማራለሁኝ። የሆነች ልጅም አለች ደግሞ እንደዚህ በውስጥ በቴሌግራም የምትረዳኝ አለች። በነገራችን ላይ እሷም ትልክልኛለች ብዙ ስለ እስልምና እየላከችልኝ እነዛን ነገሮች አያለሁኝ፣ እማራለሁኝ፣ እጠይቃታለሁኝ። እሷንም የሚገርምህ ማለት ነው ብዙ ነገሮች ጠይቄ ስለ እስልምና እየመለሰችልኝ ያለች ልጅ አለች እሷ ራሱ ማለት ነው። እና በውስጥ በቴሌግራም ማውራት ልጅ አለች እና ከዛ ከዛ በደንብ እየተማርኩኝ ነው። እንግዲህ የተወሰነ ጊዜ ልና እንደማይቀር እርግጠኛ ነኝ፣ በእርግጠኝነት ማለት ነው። አብዛኛው ያው 75% ወደዛ አካባቢ ነኝ። እንግዲህ ደግሞ ያው ፈጣሪ ያለው ይሆናል።
አላህ ይርዳሽ። እኛ ጋር በሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ በሃይማኖት ማስገደድ የለም፣ ቅኑ መንገድ ከጠማማው ተገለጠ። በጣዖት የሚክድና በአላህ የሚያምን ሰው መልካም ዘለበትን መልካም ገመድን ያዘ ጨበጠ ይላል ቁርአን ማለት ነው። ስለዚህ በሃይማኖት ማስገደድ የለም። አንቺ እንድትመጪ ወደ ኢስላም እንድትመጪ ግብዣ አድርገናል። ግብዣውን መቀበል የአንቺ ፋንታ ነው። ኢንሻአላህ አልጨረስኩም ከአላህ ጋር ያልጨረስኩት ነገር አለ ካልሽ መጫን አንችልም። ለምንድን ነው ሻሃዳ ያልያዘችው ብለን አንልም። ምክንያቱም ከአላህ ጋር መጨረስ የሚገባሽ ከጌታሽ ጋር መጨረስ የሚገባሽ ነገር ይኖራል ራሱ ማለት ነው። እና at any time ምንም ነገር ጥያቄ ተመልሶልኛል፣ በቃ ማረፍ እፈልጋለሁ፣ ላኢላሃ ኢለላህ ብዬ ማምለጥ እፈልጋለሁ፣ ከዛ ከአፋፉ ላይ ማምለጥ እፈልጋለሁ ስትይ ያኔ any እንትን ማንኛውም ቤት የተከፈተ የሙስሊም ቤት ገብተሽ ሻሃዳ መያዝ ትችያለሽ። መስጊድም ካለሽ ወይ የምታውቂያቸው ሙስሊሞችም ካሉ ሻሃዳ አስይዙኝ ብለሽ መያዝ ትችያለሽ። የግድ አደባባይ ላይም መስፈርት አይደለም ራሱ ማለት ነው። እና እኛ የምናደርገው ሰዎችን ወደ ኢስላም ነው የምንጠራው። በሃይማኖት ማስገደድ፣ መጫን፣ ተጽዕኖ ማድረግ አይፈቀድም። እውቀቱ ላይ base አድርገው መሰረታዊ እውቀቱ ላይ
ችግር የለውም። አደባባይ ላይ የሚሆን ምንም ይሁን እኔ ላመንኩበት እምነት እና ለወደድኩት ነገር እንደውም አደባባይ ላይ መዳኔን ይወቅ ማንም ሰው ማለት ነው መሆን ካለበት። ምክንያቱም የምድነው እኔ ነኝ እዛ ቦታ ላይ፣ ገብቶሃል? ማንም አይደለም። አንድ ሰው ሲኖር የሚኖረው በፈጣሪው እንጂ በሰዎች አይደለም። ገባክ? ከዛ አንጻር እኔ የሰዎችን ሁኔታ ሳይሆን የራሴ ልብ የሚያርፍበትን ነገር ነው ማድረግ የምፈልገው። ልቤ በቃ እርፍ ማለት እፈልጋለሁ። ከዚህ ጋር እዛ ጋር እያልኩኝ እንትን ማለት አልችልም እና ለራሴ ጊዜ ሰጥቼ በተወሰነ ነገር ልወቅ ከሚለው ነው እንጂ ሌላ ምንም የሚያጠራጥረኝ ነገር ኖሮም አይደለም። እንግዲህ እዚህ ያሉት ኢንሻላህ ይላሉ አረቦች እና ኢንሻላህ እንግዲህ
አዎ ኢንሻአላህ በቃ በርቺ በርቺ።
የሚሆነውን ነገር
ማንኛውም ጥያቄ በሚኖርበት ሰዓት ጥያቄሽን ይዘሽ መምጣት ትችያለሽ። Follow አድርጊን፣ ኡስታዝ ጀማልን follow አድርጊው እና እሱ አብዛኛውን የተለያየ ወንድሞችና እህቶች ጋር ስላለ አሲያም አለች፣ ቤት ተከፍታለች። ወንድሞችና እህቶችን follow በማድረግ እነሱ live ሲገቡ ያሳይሻል፣ notification ይመጣልሻል። ገብተሽ መማር ማለት ትችያለሽ። ጊዜ አትስጪው፣ እኔንም እንዳትጠብቂኝ ሻሃዳ ስትይ ማለት ነው። ልክ ስትወስኝ እኔን እንኳን ብታጭኝ ሌሎቹ ሻሃዳ እንዲይዙሽ አድርጊ። ምክንያቱም እንቅልፍ መቼ እንደሚመጣና እንዴት እንደሚወስደን እንደማናውቅ ሁሉ ሞትም መቼ እንደሚመጣና እንዴት እንደሚወስደን አናውቀውም። ተኝተን ለመነሳታችን ምንም ዋስትና የለንም። በአንቺ እጅ አይደለም ያለው። በማስነጠስም በትንታም የሰው ልጅ ትክክል ሊል ይችላል። ከዛ አንጻር ነው። መልካም ጊዜ ይሁንልሽ።